በስምንተኛውም ቀን እንደ ኦሪቱ ሥርዓት ግዝረት ይፈጸምለት ዘንድ ሕፃኑ ጌታችን ወደ ቤተ መቅደስ ወሰዱት። ሐዋርያው ቅዱስ ጳውሎስም ጌታ ክርስቶስን በሥጋ ግዝረትን ተቀበለ፣ ለአባቶች የሰጠውን ቃል ኪዳን ይፈጸም ዘንድ ብሎ መስክሯል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 6 በዚች ቀን ጌታችንና አምላካችን ኢየሱስ ክርስቶስ ግዝረት የተቀበለበት ቀን ነው። ክብር ምስጋና ይድረሰውና ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በዓለ ግዝረት በየዓመቱ በዚች ቀን ጥር 6 ቀን በቤተ ክርስቲያናችን ይከበራል። ልሳነ ዕረፍት ቅዱስ ጳውሎስም ጌታ ክርስቶስን በሥጋ ግዝረትን ተቀበለ፣ ለአባቶች የሰጠውን ቃል ኪዳን ይፈጸም ዘንድ በማለት እንደተናገረው የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ግዝረት በመግባት የኦሪትን ሕግ ፈጽሟል። በቅዱስ ወንጌል ላይም እንደተጻፈው በስምንተኛው ቀን እንደ ኦሪቱ ሥርዓት ግዝረት ይፈጸምለት ዘንድ ሕፃኑ ጌታችን ወደ ቤተ መቅደስ ወሰዱታል። ስሙም ገና በሥጋ ሳይጸነስ የእግዚአብሔር መልአክ ባወጣለት ኢየሱስ ተብሎ ተጠራ። መጥምቁ ዮሐንስ ሲገረዝ የሊቀ ካህን ልጅ ነው ብለው ሊገርዙት ወደ እርሱ መጡ። ጌታችን መድኃኒታችን ኢየሱስ ክርስቶስን ግን ወደ ምድር የመጣው ለትህትና ነው እንጂ ለልዕልና አይደለምና ወሰዱት አለ በሉቃስ ወንጌል ትርጓሜ ላይ። እመቤታችን ቅድስት ድንግል ማርያምም አረጋዊ ዮሴፍን እንደ ሕጉ ልጄን እንዲገርዘውና ስሙንም እንዲሰይምልኝ ብለህ የሆነ ገራዥ ሰው አምጣልኝ አለችው። ጻድቁ ዮሴፍም እንዳዘዘችው የሚገርዝ ባለሙያ ይዞ መጣ። ባለሙያውም በእናቱ በንጽሕት ድንግል ማርያም ክንድ ላይ ሕፃኑ ጌታችን ኢየሱስ ክርስቶስ ባየው ጊዜ እንዲገርዘው በጥንቃቄ ያዙልኝ አላቸው። ጌታ ኢየሱስም ባለሙያ ጋራዥ ሆይ ደሜ ሳይፈስ ልትገርዘኝ ትችላለህን? በዕለተ ዓርብ መስቀል ላይ ስሰቀል ካልሆነ በስተቀር ደሜ አይፈስምና ጎኔን እንኳን በጦር ቢወጉኝ ያን ጊዜ ውሃና ደም ይፈሳል አለው። ይኸውም ለአዳምና ለሚያምኑ ልጆቹ መድኃኒትም ይሆናል አለው። የክብር ባለቤት ጌታችን የተናገረውን ይህን ቃል ባለሙያው በሰማ ጊዜ ፈጽሞ እጅግ አደነቀ። ዕቃውንም ሰብስቦ ተነሳና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር በታች ወድቆ ሰገደ። የዛን ጊዜም ምላጮቹ በእጁ ላይ እንዳሉ እንደ ውሃ ቀለጡ። ክብርት እመቤታችን ቅድስት ድንግል ማርያምም ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት የተናገሩለት የሕያው እግዚአብሔር ልጅ ነው አላት። ጌታችንም ባለሙያውን እኔ ነኝ ትገርዘኛለህ ወይስ ተውክ ወይስ የአባቶቼን አባት እንዳደረጉት ላድርግ አለው። ባለሙያውን መልሶ የአባቶችህ አባቶች እነማን ናቸው ሲል ጌታችን ኢየሱስ ክርስቶስን ጠየቀው። ጌታችንም አብርሃም፣ ይስሐቅ፣ ያዕቆብ የሕዝቡ ሁሉ አባት እንደሆኑ ካስገነዘበ በኋላ ለእነርሱ ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው በማለት የግዝረትን ሕግ አስረዳው። ባለሙያውም ይህን ምስጢር ሲሰማ እኔ ከአንተ ጋር እነጋገር ዘንድ አልችልም፣ አንተ በሕልውና መንፈስ ቅዱስ አለና ብሎ የኢየሱስ ክርስቶስን የባህሪ አምላክነት መሰከረ። በዚህም ጊዜ ጌታችን ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድመው ግዝረትን የሰጣቸው ያችን ግዝረት ዛሬ ለእኔም ስጠኝ አለ። ያን ጊዜም ያለ ሰው እጅ በጌታችን ላይ ግዝረት ተገለጠ። የግዝረቱ ምልክት ታየ። ከዚህ በላይ ጌታችን ወደ አባቱ ወደ እግዚአብሔር አብ ልመና ማድረሱ የለበሰውን ሥጋ የአብርሃም፣ የይስሐቅ፣ የያዕቆብ መሆኑን ጸሎት በማቅረብ የሚስማማውን ሥጋ መልበሱ ለመጠየቅ ነው እንጂ በእርሱ በአብ መካከል ልዩነት ኖሮ አይደለም። ጌታችን ድንግልናዋን ሳያጠፋ ከድንግል ማኅፀን እንደመውጣቱ ግዝረቱም አይመረመርም። በተዘጋ ቤት ወደ ሐዋርያት እንደገባና እንደወጣ ሁሉ እርሱ በሚያውቀው ረቂቅ ጥበብ ከሥጋ ምንም ምንም ሳይቆረጥ ምንም ደም ሳይፈስ መገረዙ ተገለጠ። ገራዡም የጌታችንን ቃል በመስማቱ ባሻገር በሥጋው ላይ የተደረገውን ተአምር ባየ ጊዜ ፈጽሞ እጅግ አደነቀ። ከክብር ባለቤት ከጌታችን ከአምላካችንና ከመድኃኒታችን ኢየሱስ ክርስቶስ እግር በታች ወድቆ 3 ጊዜ ሰገደ። በእውነት አንተ የእግዚአብሔር ልጅ የእስራኤል ንጉሥ ነህ በማለት በክርስቶስ አምላክነት አመነ። ከዚህ በኋላ ያየውንና የሰማውን ሁሉ እየመሰከረ ወደ ቦታው ተመለሰ።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ኅብረት በክርስቶስ የባሕርይ አምላክነት ያለ ጥርጥር በፍጹም ልባችን ከምናምን ምዕመናን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።